እንዴት ቆያችሁኝ? ዛሬ አንድ ምርጥ ሀሳብ ይዤላችሁ መጥቻለሁ። ንቅሳት። ሰዎች በተለያየ ምክንያት በሰውነታቸው ላይ ንቅሳትን ያደርጋሉ። ለራሳቸው ልክ ሊሆኑ ይችላሉ። እኔ በግሌ የማልነቀስባቸውን አራት ያበዱ ምክንያቶች እነግራችኋለሁ። አብራችሁኝ ቆዩ። በተለይ ወጣቶች በአስራዎቹ እድሜያቸው መጨረሻ አካባቢ ወይም ደግሞ በሀያዎቹ መጀመሪያ አካባቢ ንቅሳትን በሰውነታቸው ላይ ያደርጋሉ ይባላል። በጣም የሚገርመው ደግሞ በሀያዎቹ መጨረሻ አካባቢ ይህንን ያደረጉትን ንቅሳት ይጠሉታል፣ በማድረጋቸውም ይጸጸታሉ የሚሉ ጥናቶች በብዛት ይወጣሉ። ምክንያቱም ገና በአስራዎቹ መጨረሻ ላይ ያሉ ብዙ ነገሮችን ማገናዘብ፣ ትክክለኛ ውሳኔ ማድረግ የሚችሉበት የአእምሮ ብስለት የላቸውም ተብሎ ይገመታል። ሆኖም ግን ያ እድሜ I know everything የሚባለው አይነት የእድሜ ክልል በመሆኑ ምክንያት ብዙ ወጣቶች ብዙ ንቅሳት ያደርጋሉ በሰውነታቸው ላይ። እርግጥ ነው ከዛም በላይ እድሜ ያላቸው ሰዎች ንቅሳትን ያደርጋሉ። ለምሳሌ አንድ ወጣት ገና በ17 በ18 ዓመቱ የወደዳትንና የከነፈናትን ልጅ ስሟን በትልቁ ጡንቻው ላይ ይነቀሳል እና በ27 ዓመቱ ወይም በ28 ዓመቱ ይህች ልጅ የት ምድር ትኑር የት የሚያውቀው ታሪክ የለም። በህይወት ትኑር ትሞት። ስለዚህ ምናልባትም ሌላ ሴት ሊያገባ ይችላል። በዛ እድሜው የወሰነው ውሳኔው ስህተት እንደነበረ የሚገባው እያደር ነው። ይሄ አንድ ቀላል ምሳሌ ነው የሰጠኋችሁ። እናንተ ብዙ ብዙ ምሳሌዎችን ልንወስድ እንችላለን። እሱ ብቻም አይደለም። የሚገርመው ትክክለኛ ሀሳብ፣ ትክክለኛ እውነት ያኔም ልክ የነበረ አሁንም ደግሞ አድገው ጎልምሰው ትክክል የሚሆን እውነትን ሀሳብን የተነቀሱ ሰዎች እንኳን በመነቀሳቸው የሚጸጸቱበት ሁኔታ በጣም ሰፊ ነው። ለምሳሌ የራሴን የግል ተሞክሮ ልንገራችሁ። አንዲት የማውቃት ልጅ ምናልባት እያየች ይሆናል። የሚያምር ንቅሳት ነበራት። ንቅሳቱ ምን መሰላችሁ? እዚህ ጋና እዚህ ጋ ነው ያለው። እዚህ ጋ ያለው አልፋ የሚል ምልክት ነው። አልፋ፣ እዚህ ጋ ደግሞ ኦሜጋ ይላል። ደስ ይላል። እኔ ወድጄው ነበር ሳየው ማለት ነው። የሚገርመው ወጣት እያለች ነበር እንዳልኳችሁ በአስራዎቹ መጨረሻ ምናምን ገደማ ላይ ነበር የተነቀሰችው። ሀያዎቹ መጨረሻ ላይ ስትደርስ ግን በጣም አስጠላት ይሄ ንቅሳት። ይገርማል። ስለዚህ የግድ ትክክለኛ ያልሆነ ሀሳብ ስለሆነ ብቻም አይደለም፣ በባህሪው የመሰልቸት ነገር አለው ማለት ነው። አንድ ልብ ልንለው የሚገባው ነገር ሀሳብ መገለጥ እውነት እንኳን ሆኖ ትላንት የተደሰትንበት ትላንት የተነቃቃንበት ሀሳብ ነገ ባያስጠላን እንኳን ሌላ የተሻለ ሀሳብ፣ ሌላ የተሻለ መገለጥ፣ ሌላ የተሻለ እውነት አለን ማለት ነው። Stable የሆነ ነገር የለም በምድር ላይ፣ ሁሌም ይለዋወጣል። ነገሮች ይለዋወጣሉ፣ ሀሳቦች ይለዋወጣሉ። ትላንት የተነቃቃንበት ነገር ዛሬ ላያነቃቃን ይችላል። ባንጠላው ባንጠየፈው እንኳን ሌላ በተሻለ ሀሳብ በተሻለ መገለጥ አእምሯችን፣ ልባችን ሊነቃቃ ይችላል ማለት ነው። ስለዚህ ቋሚ ባልሆነ ምድር ላይ ቋሚ የሆነ ነገርን በሰውነታችን ላይ ለጥፈን እስከ መጨረሻው ከማድረጋችን በፊት ብዙ measure ኦችን ማድረግ ይኖርብናል የሚል ምክር ለማድረስ እፈልጋለሁ። ይህችን አንድ ሴት ብቻ አይደለም፣ ብዙ ሰዎችን በእኔ ዙሪያ ያሉትን ለመጠየቅ ሞክሬያለሁኝ። በተቻለኝ አቅምም ደግሞ የተወሰኑ ጥናቶችን ለማንበብ ሞክሬያለሁ። በርካታ ሰዎች ንቅሳታቸውን regret ያደርጉታል ወይም ደግሞ እድሉ ቢሰጣቸው ድጋሚ ያንን ንቅሳት በሰውነታቸው ላይ ደግመው አያደርጉም ማለት ነው። ከመነቀስሽ በፊት አሰላሲ። በዚሁ ወደ እኔ ወደማልነቀስባቸው አራት ምክንያቶች ልሂድ። አንደኛ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ። አለቀ። ምንም የሚጨመር ነገር አለቀ፣ አለቀ። ግሩምና ድንቅ ሆኜ ተፈጥሬያለሁ። ሙሉ ነኝ። ምንም አልጨምርም። ምንም የማስተካክለው ነገር የለም። በዚህ ጉዳይ ላይ ሌላ ጊዜ በጥልቀት እንወያያለን። በተለይ ሰዎች በጣም extremely ይሄዳሉ ለመዋብ፣ ለመጊያጊያጥ፣ ለማማር ብለው ከንቅሳት ጀምረው እስከ ከፍተኛ የሚባል surgery ድረስ ይሄዳሉ እና ምናልባት ወደፊት በዚህ ጉዳይ ላይ የምንነጋገር ይሆናል። ለዛሬ ግን ንቅሳት ላይ ስለሆነ እየተወያየን ያለ ነው። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ እንደዚሁ ሙሉ ነኝ፣ እንደዚሁ ቆንጆ ነኝ፣ እንደዚሁ እግዚአብሔር አስተካክሎ አሳምሮ አበጃጅቶ ነው የሰራኝ። አለቀ። ሁለተኛው dermatological complications of tattoo። ይቅርታ ሙሉ ለሙሉ በእንግሊዝኛ ስላልኩት። በርካታ የቆዳ ጠንቆችን ያመጣል። ከቀላል ከሚባል የቆዳ ጠንቅ እስከ ከፍተኛ ድረስ ማለት ነው። ይህም ደግሞ ሊሆን የሚችልበት ምክንያት አንደኛ ንቅሳቱን ከሚሰጠው ባለሙያ፣ ሁለተኛ ባለሙያው ከሚጠቀምባቸው በርካታ እቃዎች፣ ኬሚካሎች፣ ሶስተኛ ሰውነታችን ለንቅሳቱ ከሚሰጠው ምላሽ መነሾነት የተለያዩ infection ከ topical እስከ systemic infection የማምጣት እድል አለው ማለት ነው። ስለዚህ አንደኛው ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ሁለተኛው dermatological complications of tattoo፣ ሶስተኛ ንቅሳት ሱስ ሊሆን እንደሚችል ገምቶ የሚያውቅ ሰው አለ? የሚደንቅ ነው። ነገር ግን በከፍተኛ ደረጃ ሱስ የመሆን አቅም አለው። ሰዎች በትንሹ ትንሽዬ መስቀል እዚህ ጋር ላድርግ ብለው የጀመሩ ሰዎች ወይ ትንሽዬ የእናቴን ስም እዚች ጋር ልነቀስ ብለው የጀመሩ ሰዎች በመላ ሰውነታቸው ላይ ንቅሳትን በማድረግ ጨርሰዋል ማለት ነው። እሱ ብቻ አልበቃ ብሏቸው ብዙ ቦታ ሰውነታቸውን፣ እግራቸውን፣ እጃቸውን፣ ጭንቅላታቸውን፣ even ምላሳቸውን ዘርዝሬ የማልጨርሳቸውን ቦታዎች እንዲነቀሱ ሆነዋል ማለት ነው። ስለዚህ ንቅሳት ሱስ የመሆን አቅም አለው። ብዙ ጥናቶችን እናንተም ማንበብ ትችላላችሁ። አሁኑኑ search ማድረግ ትችላላችሁ። ንቅሳት የመሆን አቅም አለው። ሌላ እንጨምር። መጽሐፍ ቅዱስ ስለ ንቅሳት ምን አለን? እንግዲህ ሁላችንም እንደምናውቀው መጽሐፍ ቅዱሳችን ስለ ንቅሳት በግልጽ የተናገረበት ቦታ አንድ ነው። ይህም በዘሌዋውያን መጽሐፍ ምዕራፍ 19 ከቁጥር 28 ላይ ይገኛል። በዚህ ክፍል ላይ እግዚአብሔር ለሞተው ሰው ሰውነታችሁን አትቧጭሩ፣ በሰውነታችሁም ላይ ንቅሳትን አታድርጉ፣ እኔ አምላካችሁ እግዚአብሔር ነኝ ብሎ እስራኤላውያንን ይናገራቸዋል። ይህንን ያለበት ምክንያት ንቅሳት የአህዛብ ባህል ነበር፣ የአህዛብ ልምምድ ነበር። አህዛብ አማልክቶቻቸውን የሚያመልኩበት መንገድ ስለነበረ ነው። ስለዚህ ይህንን ልምምዳችሁን እዚህ እግዚአብሔር ቤት አምጥታችሁ እግዚአብሔርን ለማምለክ ወይም ደግሞ የእናንተ የሆኑ ሰዎች ሲሞቱባችሁ ሀዘን ውስጥ ስታልፉ እንደሱ አይነት ልምምድ ከዛ አታምጡ፣ ከዛ አትዋሱ እያለ ነው ሲነግራቸው የነበረው። ይሄ ብቻም አይደለም። በሁለተኛ ደረጃ እንደምታውቁት ለምሳሌ ኤልያስና የባዕል ነቢያት በሚፎካከሩበት ጊዜ እነሱ አማልክቶቻቸውን ለመጥራት የሚጠቀሙት ሰውነታቸውን በመንጨት፣ ሰውነታቸውን በመቧጨር፣ ሰውነታቸውን በማድማት፣ #ማድማት ነበር። ከዚህ የምንረዳው ደግሞ እያደሙ ለአማልክቶቻቸው መስዋዕትን እያቀረቡ እንዲገኝላቸው፣ እንዲመጣላቸው፣ እንዲረዳቸው የሚጠሩበት መንገድ ነበር። ይህም ደግሞ ከመስዋዕት ጋር ይገናኛል። የደም መስዋዕት ከማቅረብ ጋር፣ ከቃል ኪዳን ጋር ይገናኛል ማለት ነው። በዚህም መሰረት እግዚአብሔር ሲመለክ ግን ኤልያስ እንዳለው በቃ ሲጠሩት በእምነት አምነው በመንፈስ በእውነት ሲጠሩት ከተፍ የሚል አምላክ ስለሆነ እንደ አማልክት፣ እንደ አህዛብ አማልክት በተለይ እኔን ለማምለክ አታስቡ፣ አትመኙ ይላቸዋል ማለት ነው። እርግጥ ነው ዘሌዋውያን ላይ የተጻፈውን ሁሉንም የመጽሐፍ ቅዱስ ሀሳብ አንወስደውም። ዘሌዋውያን ላይ የተጻፈውን ሁሉንም የመጽሐፍ ቅዱስ ሀሳብ ደግሞ አንጥለውም። ምክንያቱም ያንኑ እግዚአብሔር ዛሬም ስለምናመልክ፣ ዛሬም ስለምንከተል ማለት ነው። አዲስ ኪዳን፣ ብሉይ ኪዳን፣ ብሉይን ሙሉ ለሙሉ የማንቀበላቸው context ኡን እያየን ለራሳችን የምንወስዳቸው ሀሳቦች እንዳሉ ሁሉ የማንጥላቸው ሀሳቦችም አሉ። ብሉይ ኪዳን አዲስ ኪዳን ነው እንጂ ያለው ብሉይ እግዚአብሔር አዲስ እግዚአብሔር የለም። አንድ አይነት እግዚአብሔር በብሉይም በአዲስም። ምንድነው point ኤ? የማይለዋወጥ ነው የእግዚአብሔር ሀሳብ ማለት ነው። በእርግጥም እንደ የዘመኑ እንደ ሰዎቹ ሁኔታ የሚለዋወጡ ነገሮች ቢኖሩ ማለት ነው። ስለዚህ tattoo ን በተመለከተ ከአምልኮተ ጣዖት ጋር የተገናኘ የተዛመደ ከደም ማፍሰስ ጋር የተገናኘ ነገር ስላለው በዛ መሰረት በሰውነታችሁ ላይ አትነቀሱ። ማን ነው የሚነቅሳችሁ? ማን ነው ያ ሰውዬ? ማንን ነው የሚያመልከው? ደማችሁን ሲያፈስስ የተለያዩ መሳሪያዎችን ተጠቅሞ ምንድን ነው አላማው የሚለውን ነገር ማሰብ ከግምት ውስጥ ማስገባት አስተዋይነት ነው። ልብ በሉ፣ ሁሉም ንቅሳት የሚሰጥ ሰው ጣዖትን ከማምለክ ጋር ይተባበራል የሚል ድምዳሜ ላይ አልደረስኩኝም። ነገር ግን ጥንቃቄ ማድረግ ስላለብን ነው የራሴን የግል መነቀስ የማልነቀስባቸው ምክንያቶች እያስቀመጥኩኝ ያለሁት ማለት ነው። በመጨረሻ ሰውነታችን እንደምታውቁት ቋሚ አይደለም፣ ጽኑ አይደለም። ዛሬ ጠንካራ የነበረ ሰውነት ነገ ይኮሰምናል። ሰፊ የነበረ ደረት ይጨማተራል። ስለዚህ በእድሜ እንኳን በሰውነታችን ላይ የተነቀስናቸው ንቅሳቶች ተፈጥሯዊ ስላልሆኑ የማርጀት፣ የመበላሸት፣ የመጨማተር፣ የማስጠላት ባህሪያቸው ከፍተኛ ነው። በእድሜ ብዛት የተበላሹትን እስቲ ንቅሳቶች እንመልከታቸው። ምናልባት አድገን ልጆቻችን ሲያዩን፣ ምናልባት ደግሞ ራሳችንም ስናየው ማለት ነው። እንግዲህ ውሳኔው የግለሰቡ ነው የሚሆነው። እኔ ግን በእነዚህ ከላይ በጠቀስኩላችሁ ምክንያቶች በሰውነቴ ላይ ምንም አይነት ንቅሳት አላደርግም። ሀሳብ፣ ጥያቄ ካላችሁ እንወያይ።